ክፍል 1.3 የአገር ውጪ ተማሪዎች እንቅስቃሴ እና የፖለቲካ ፓርቲዎች ምስረታ። ከ1958 ዓመተ ምህረት በእንግሊዝ ኬንት ከተማ በአውሮፓ የኢትዮጵያ ተማሪዎች ኅብረት ስድስተኛው ኮንግረስ ኃይሌ ፊዳን ፕሬዝዳንት አድርጎ ይመርጣል። ኮንግረሱ የአፄ ኃይለ ሥላሴን ፊውዳላዊ መንግሥት ለማስወገድ ይወስናል። በ1957 ዓመተ ምህረት ሰናይ ልኬን ፕሬዝዳንት አድርጎ የመረጠው በሰሜን አሜሪካ የሚገኘው የኢትዮጵያ ተማሪዎች ኅብረት በነሐሴ 1959 ዓመተ ምህረት በብሉሚንግተን ኢንዲያና ባካሄደው 15ኛው ኮንግረስ የንጉሡን ሥርዓት ለማስወገድ ተመሳሳይ ውሳኔ ያሳልፋል። የመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን መስራች ስብሰባ በጀርመን ሃምበርግ በነሐሴ 1960 ዓመተ ምህረት ተካሂዶ ኃይሌ ፊዳን ዋና ጸሐፊ አድርጎ ይመርጣል። ከመስራቾቹ ውስጥ ወርቁ ፈረደ፣ ከበደ መንገሻ፣ ነገደ ጎበዜ፣ አንዳርጋቸው አሰግድና ፍቅሬ መረድ ይገኙበታል። ስለ ኢትዮጵያ የፖለቲካ ሁኔታ፣ ርዕዮተ ዓለም፣ የፖለቲካ ፕሮግራም እና ደንቦች እና መመሪያዎች ተወያይቶ የማርክሲስት ሌኒኒስት ርዕዮተ ዓለምን በተለይም ማኦ ዜቱንግ እና የቻይና አብዮት የተከተለውን መስመር እንደ መሪ ሐሳብ ያስቀምጣል። ብርሃነ መስቀል ረዳና የትግል ጓደኞቹ በአልጄሪያ በ1963 ዓመተ ምህረት ፓርቲ መመስረት የጀመሩት በሁለቱ ቡድኖች መካከል ሊኖር ስለሚችል ውህደት ከመኢሶን ጋር ከተወያዩ በኋላ ነው። ኅብረቱ ያልተሳካው የመንግሥትን ውድቀት ለማምጣት በተዘጋጁ ስትራቴጂዎች ልዩነት ምክንያት ነው። የመጀመሪያው የኢትዮጵያ ሕዝብ ነፃ አውጪ ድርጅት ስብሰባ በምዕራብ በርሊን በ1964 ዓመተ ምህረት ይካሄዳል። ፓርቲው የማርክሲስት ሌኒኒስት ፕሮግራም አውጥቶ ገጠር ላይ ለተመሠረተ የትጥቅ ትግል ዝግጅት ይጀምራል። ፓርቲው ብርሃነ መስቀል ረዳን ዋና ጸሐፊ አድርጎ መርጦ አምስት አባላትን ብርሃነ መስቀል፣ ኢያሱ አለማየሁ፣ ክፍሉ ተፈራ፣ ክፍሉ ታደሰ እና ተስፋዬ ደበሳይን ያቀፈ ፖሊት ቢሮ ያቆማል። ፓርቲው በማዕከላዊ ኮሚቴው ውስጥ በኢትዮጵያ ለሚኖሩ ታዋቂ የተማሪዎች ንቅናቄ መሪዎች ሁለት ቦታዎችን አስቀምጦ ነበር። ከታሰቡት መሪዎች አንዱ ዋለልኝ መኮንን ነበር። ነገር ግን በታህሳስ 1965 ዓመተ ምህረት የኢትዮጵያ አየር መንገድን የመንገደኞች አይሮፕላን ለመጥለፍ ሲሞክር ይገደላል። እርሱ እና ሌላዋ ታዋቂ የተማሪዎች ንቅናቄ መሪ የነበረችው ማርታ መብራቱ ከሌሎች አምስት ተማሪዎች እና የቀድሞ ተማሪዎች ጋር በመተባበር የኢትዮጵያ አየር መንገድ የሆነ ቦይንግ 720 አውሮፕላን ለመጥለፍ ሞክረው ነበር። የመንግሥት ጸጥታ ኃይሎች ስለ ጠለፋው ቀድመው ያውቁ ስለነበር መንገደኛ የሚመስሉ ሦስት ጸረ ጠላፊዎችን በማስቀመጥ ጠለፋውን ለማስቆም ተዘጋጅተው ነበር። 94 መንገደኞች አሳፍሮ ከአስመራ እስከ አዲስ አበባ ይጓዝ የነበረውን አውሮፕላን ከአየር ማረፊያው ተነስቶ ብዙም ሳይቆይ በተደረገ የተኩስ ልውውጥ ከጠላፊዎቹ ስድስቱ የተገደሉ ሲሆን አንደኛዋ ቆስላ በቁጥጥር ስር ትውላለች። የተማሪዎች ንቅናቄ መሪዎች ዓላማቸውን ከግብ ለማድረስ በገጠር ላይ የተመሠረተ የተራዘመ የትጥቅ ትግል እንደሚያስፈልግ ተገንዝበው ነበር። በአልጄሪያ የሚገኘው በብርሃነ መስቀል የሚመራው ድርጅት ወታደራዊ ስልጠና ለመውሰድ ዝግጅት ያደርጋል። በአዲስ አበባ በጌታቸው ማሩ የሚመራው የአብዮት ቡድንም በእጅ ለእጅ ውጊያ የሰለጠኑ አባላቱን መልምሎ አዘጋጅቶ ነበር። የአልጄሪያ ቡድንን የትጥቅ ትግል መርህን ይተች የነበረው መኢሶን ሳይቀር ሁሉም ታጋዮች የጠበቁት ከቻይና አብዮት ጋር ተመሳሳይነት ያለው ገጠር ላይ የተመሠረተ ትግል ነበር። በዚህም ምክንያት የ1966 ዓመተ ምህረት የኢትዮጵያ አብዮት ያበሰረው ከተማን መሠረት ያደረገው ሕዝባዊ አመፅ ሲከሰት ሁሉም ታጋዮች ያልጠበቁትና ለመምራት ያልተዘጋጁበት አብዮት ነበር። የኢትዮጵያ አብዮት በገጠር ውስጥ ከነበረው እና ብዙ ዓመታት ከፈጀው የቻይና አብዮት ይልቅ በከተሞች በአጭር ጊዜ ከፈነዱት የፈረንሳይና የሩሲያ አብዮቶች ጋር ተመሳሳይ ነበር። በመላ ሀገሪቱ በሚገኙ ከተሞች የሚኖረው ሕዝብ በመንግሥት ላይ በተቃውሞ ተነስቶ ነበር። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።